ሰላም፣ እንዴት ናችሁ የቻናሌ ተከታታዮች? ዛሬ ስለ ፍቅር ግንኙነት ጥንካሬና እንዴት አድርገን ግንኙነታችንን ማሳደግ እንደምንችል እንነጋገራለን። በፍቅር ግንኙነት ውስጥ መግባባት፣ መተሳሰብና መከባበር እጅግ አስፈላጊ ነገሮች ናቸው። እነዚህን ነገሮች ተግባራዊ በማድረግ የፍቅር ህይወታችሁን የተሳካ ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንሄድ። ግንኙነታችሁ ስኬታማ እንዲሆን መግባባት ወሳኝ ነው። አንዳችሁ የሌላችሁን ሀሳብና ስሜት ለመረዳት ሞክሩ። በግልጽና በእርጋታ ተነጋገሩ። ችግሮች በሚፈጠሩበት ጊዜ በውይይት ለመፍታት ሞክሩ። በንዴት ወይም በቁጣ አለመግባባቶችን ከመፍጠር ተቆጠቡ። በፍቅር ግንኙነት ውስጥ መተሳሰብ እጅግ አስፈላጊ ነው። የትዳር አጋራችሁን ስሜት ለመረዳትና ለመካፈል ሞክሩ። በሚያስፈልጋቸው ጊዜ ከጎናቸው ሁኑ። በችግር ጊዜያት ድጋፍን አትለዩአቸው። እርስ በእርሳችሁ መከባበር አለባችሁ። የትዳር አጋራችሁን ሀሳብና አስተያየት አክብሩ። በንግግራችሁና በድርጊታችሁ ላይ ጥንቃቄ አድርጉ። ማንቋሸሽ ወይም ማዋረድ በፍጹም ተቀባይነት የለውም። አብራችሁ ጥራት ያለው ጊዜ ማሳለፍ ግንኙነታችሁን ያጠነክራል። አብራችሁ መዝናናት፣ መጓዝ ወይም የትርፍ ጊዜያችሁን አብራችሁ ማሳለፍ ትችላላችሁ። በየቀኑ ቢያንስ ትንሽ ጊዜ ለትዳር አጋራችሁ መድቡ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀማችሁ ተስፋ አደርጋለሁ። የፍቅር ግንኙነትን ማሳደግ ቀላል አይደለም፣ ነገር ግን በትጋትና በቁርጠኝነት ግንኙነታችሁን ስኬታማ ማድረግ ትችላላችሁ። መግባባት፣ መተሳሰብና መከባበር የፍቅር መሰረቶች ናቸው። ለቀጣይ ቪዲዮዎች subscribe ማድረግ እንዳትረሱ። መልካም ቀን።